እንዴት ናችሁ ውዶችዬ? ዛሬ ከእድሜያችን ጋር ሴቶች ከእድሜያችን ካነሰ ወንድ ጋር ትዳር የሚሆን ፍቅረኝነትም የሚሆን ይመቻሉ ወይ፣ ይሆናሉ ወይ፣ ይሰራሉ ወይ በሚለው ነው የመጣሁት። አሁን ከጂጂ ኪያ ጋርና ከባሏ ጋር አታመሳስሉት። ብታመሳስሉትም ትችላላችሁ፣ ግን እኔ እሷን እንትን ለማለት አይደለም እዚህ ላይ የመጣሁት። ብዙውን የምሰማው በተለይ በዲያስፖራ ሴቶች ላይ ውጭ ሆነን ከኢትዮጵያ የሚያስመጡ ጎረምሶች ከእድሜያቸው ካነሰ ጋር፣ አሁን የ40 ምናምን ዓመት ሴት የ20 ምናምን ዓመት ልጅ ይዛ ከዚህ ብትወጣ ለ green card ዷ ነው የሚፈልጋት ወይንስ ለእውነት ለትዳር ነው? እውነት ለፍቅር ነው ወይ? ያስ ፍቅር ይቆያል ወይ? ይረዝማል ወይ? Last ያደርጋል ወይ በሚለው ነው። እንደኔ እኔ እውነቱን ልንገራችሁ፣ ስለ እኔ personally ከልጅነት ጀምሮ attract ሆነው ማደርገውም ከእድሜ ከከፍ ካሉ፣ ከኔ ከበለጡ ሰዎች ጋር ነው። ሁል ጊዜም ከልጅነት ከትምህርት ቤት ጀምሮ ማለት ነው። ያ የእኔ ምርጫ ነው። ሴቶች የተለያየነን። እዚህ ጋር ኩያዋ የምትወዳለች፣ ከእድሜዋ ካነሰ ጋር መውጣት የምትወድ ሴት አለች። ብዙ አይነት ሴቶች አለን እና እናንተ የትኛው ናችሁ? ይሰራል ወይ? አሁን ብዙ ሴቶች እያለቀሱ ያሉት በተለይ ውጭ ሀገር ይዘው ይወጡና ከኢትዮጵያ ጎረምሳ በኋላ እዛ ወይ ለ green card ነው ወይ ለፓስፖርት ነው የሚጠቀማት። ከዛ በኋላ ክዶኝ ትቶኝ ሄደ ከፈረንጅ ጋር፣ ትቶኝ ሄደ ከ younger chick ጋር እያሉ ማውራት ይጀምራሉ። በእኛ ሀገር የተለመደ ነው ወንዶች ትንንሽ የልጆቻቸው እኩያ። ለእኔ it's disgusting እውነት ለመናገር ወንድ ልጅ ከልጁ እኩያ ጋር ከወጣ ለእኔ respect ክብር የለኝም ለዛ ወንድ ማለት ነው። እና ልክ አይደለም። ለሴትም እንደዛው እንደኔ እኩያችን አጋራችን financially የተመጣጠነ ካንቺ ጋር፣ አይምሮ አስተሳሰቡ ካንቺ ጋር የተመጣጠነ መሆን አለበት። የሚያከብርሽ እንደሱ match ያደርጋል ብዬ እንትን እላለሁ። ብዙዎች ደግሞ ከኔ ጋር የማይስማሙ ሊኖሩ ይችላሉ። ብዙዎቹ ደግሞ እንደዚህም ከታናሾቻቸው ጋር ወልደው ከብረው የኖሩ ሰዎች አሉ። ግን በጣም ትንሽ percentage የሚሰራው፣ በጣም በእውነት ነው የምላችሁ እንዳየሁት ከሆነ በጣም ከኩያዋ ካልሆነ ሰው ጋር ወጥታ፣ ካነሰ ወንድ ጋር ወጥታ ሲሰራ ያየሁት በጣም ትንሽ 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 percentage ነው እና የተለያየ ነው። እና በኋላ ማልቀስ ይሻላሉ። ይዘሽው ወጥተሽ፣ ከሀገር ይዘሽው ወጥተሽ ተጠቅሞብሽ ዲያስፖራ ሆኖ ከዛ በኋላ ፓስፖርት ይዞ ቻው ሲልሽ ያ heartbreaking ነው ለእኔ በእውነት። እና እንዴት ነው፣ ምን ይመስላችኋል? ከእድሜያችን ካነሰ ወንድ ጋር ብንወጣ ልክ ነው ወይ? ይሰራል ወይ ለማለት ነው ውዶች። በውጭው ዓለም by the way ዜጎች የሚፈልጉት የጨረሰችን ሴት ነው። ማለት የጨረሰች፣ ወልዳ በቃ አሳድጋ ልጆቿን ተንከባክባ ያለች ሴት በጣም ይፈልጋሉ። ጣጣ አይፈልጉም። እንደገና ልጅ ከ40 ከ35 ዓመት በኋላ እንደገና scratch እንደገና መጀመር፣ ልጅ ወልድ አሳድግ እንዴ አሳድገን እግዚአብሔር ኡፍ ተመስገን ትምህርት ቤት ሄዱልን ኮሌጅ ሄዱልን በምልንበት ሰዓት እንደገና ደግሞ ወደ ኋላ ሄዶ ራስሽን enjoy እንደማድረግ travel እንደማድረግ እንዴት እንደገና ወደ ኋላ ሄደሽ ልጅ በዚያ እድሜ ይደክማል እኮ፣ ይቅርታ አድርጉልኝ፣ ልጅ የእግዚአብሔር ነው የሚሰጠው። ግን እንደዚህ ለጨረሳችሁ ልጆች እንደገና ወደዛ ሄዳችሁ እንደገና ወደ ልጅ ለማሰብ አይከብድም? ትንሽ አይከብድም? ራሳችንን መጠበቅ አይሻልም? ሰውነታችሁም እኮ አይችልም እግዚአብሔር ካልረዳን በስተቀር። እግዚአብሔርንስ እንደው መማረር አይሆንም? Yes፣ በጣም ያጓጓል። ከአዲስ ፍቅረኛችሁ ጋር ልጅ ብትወልዱ፣ አንዳንድ ነገር ብትደሰቱ፣ በልጅ ብትይዡ በጣም ደስ ይላል። ካልሆነስ እንዴት ነው ወንድ ልጅ ለመያዝ እኔ ልጅን የማመጣው እዚህ ዓለም ላይ? እሱን ብቻ ለመያዝ የማይሰራ ነው። እና ለእኔ የኔ አስተያየት ነው ውዶች፣ የብዙዎቻችሁን ሊያስከፋ ይችላል ይሄ አባባሌ፣ ግን it is what it is። እና እስቲ አስተያየታችሁን።